የመጀመሪያ የፍቅር ደብዳቤ ነግሬሃለሁ። እዛ ምርቃቱም ላይ አውርቼው ነበረ።
እስቲ ለአድማጮቻችን ስሙታ።
ቢሰሙት ጥሩ ነው፣ ምክንያቱም ያስቃል። ያው እንዳልኩት ተስሜ አላቅ፣ ተፈቅሬ አላቅ፣ በክልክል ውስጥ ስላደግኩኝ ደግሞ ፈልገዋለሁ መታየቱን። ማን መቼ ነው ለእኔ የሚደርሰኝ ተራው ነው። እና አንድ ቀን ሰኢድ የሚባል ልጅ የፍቅር ደብዳቤ ሰጠኝ፣ በ envelope አድርጎ በጦር በምናምን በቀይ በእስክሪብቶ ያበደ። በቃ ደስ አለኝ። ከነፍኩ ደብተሬ ውስጥ አድርጌው ወደ ቤቴ እንዴት በሰመመን የመጣሁት ከአውቶቢስ ተራ እስከ ደርስ ቤቴ በቃ ከመቼ አንብቤው እኔም ደረስኩ ማለት ነው። ለዚህ አንድን ልጅ አማለልኩት ማለት ነው። እና ቤት ስገባ ዘመዳችን ከገጠር መጥተው ታመው፣ በጣም ታመው ሆስፒታል ተወስደው ምንም ነገር ሊደረግላቸው አይቻልም ተብሎ እኛው መኝታ ቤት ደግሞ privacy የለሽም። በቤትሽ መርካቶ ስታድጊ ታጭቀሽ ነው የምተኘው።
እንግዳ ከመጣ የእግዚአብሔር ቤት ነው።
እንግዳ ከመጣ መኝታ ቤት ሁሉ በቃ ሁሉ ሰው እዛ ነው። አክስት፣ አጎት። በምን privacy ላነበው ነው? የእሳቸው ሞት አላሳሰበኝም። እኔ ልጅ ነኝ፣ ገብቶሻል። ጣር ላይ ናቸው። እኔ እዛ ያለሁት ወይኔ ሰይድ ምን ብሎ ይሆን ነው? ሰይድ ምን ብሎ
እሳቸው ደግሞ ሌላ ቀን አይሞቱም፣ አይታመሙም።
በጣም ነው የምወዳቸው። የሚገርም በጣም ልጅ ስለሆንኩ ነው እንጂ በጣም ነው የምወዳቸው። ሲመጡ ብዙ ነገር ነው ይዘው የሚመጡት እና ደግ የሆኑ ሰው ነበሩና ግን ጠበቅኩ በቃ በትዕግስት። መሄጃ የለኝም፣ ማንበቢያ ቦታ የለም፣ ሁሉ ተይዟል። እና እሳቸው አረፉ። የዛን ጊዜ ደስ አለኝ ብል አድማጩን ይጎዳል፣ ግን ልጅ ስለሆንኩኝ ኧረ ቶሎ መቼ ነው አስክሬኑን ይዘው የሚሄዱት ደግሞ ሌላ ጥያቄ ነው። ስለዚህ ጠዋት ሁሉም ተክተልትሎ ወጣ ማለት ነው፣ አስክሬን ተይዞ። Wow, finally ላነብ የሰኢድን ደብዳቤ፣ እኔ የደረስኩ ኮረዳ፣ ለመጀመሪያ ጊዜ የተፈቀርኩ። ደብዳቤውን ስገልጠው ስድስት ስንኝ የግጥም፣ ለዛው በቃ የተለመደ ግጥም ታውቃለህ፣ የዘፈን ግጥም። በጣም ነደደኝ። ምን ነው ሰይድ እንዴት አልተሰቃየም? በአይኔ በጥርሶቼ እንዴት አልማለንም? እንዴት ሲቃ አልያዘውም? እኔ የማውቀው ፍቅር ከያዘ ስትራባለህ፣ መተኛት ያቅትሃል። እንዴት ተኛ? እንዴት ግጥም ዝም ብሎ የተለመደ ግልባጭ ይሰጠኛል?
አይሻሽና ይመጣልን ባይ አንቺም ወይ ድልሽ ነኝ ወይ አይነት ነገር
ነው። በጣም የተናደድኩት እና ልክ አይደለም አልኩኝ።